ታዲያስ እንደምን ቆያችሁ? በየቀኑ አዲስ በምሽት የዩቲዩብ ቻናላችን ላይ ትገኛላችሁ። በዛሬው የምሽት ዝግጅቶቻችን ደግሞ አዳዲስና ወቅታዊ ኪነጥበባዊ ወሬዎችና እንዲሁም የስፖርት ወሬዎችም ጭምር ይዘናል። አብራችሁ እንድትቆዩ ነው የምንጋብዘው።
አዎ፣ ተመልካቾች አብረውን ይቆዩ። ከዛ በተጨማሪ እንግዲህ በየቀኑ ከሰኞ እስከ ዓርብ እንደዚህ አይነት የኪነ ጥበብ መረጃዎችን ማግኘት ከፈለጉ በየቀኑ አዲስ በምሽት የዩቲዩብ ቻናልን subscribe በማድረግ አብሮነታችሁ አይለየን እንላለን። አብራችሁ ቆዩ። ሰላም ጤና ይስጥልን፣ እንደምን አመሻችሁ ተመልካቾቻችን። በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። በየቀኑ እንግዲህ ወደ እናንተ የተለያዩ የኪነ ጥበብ መረጃዎችን እናደርሳለን። ዛሬ ምሽትም እንደተለመደው እንግዲህ የተለያዩ መረጃዎችን ይዘን ብቅ ብለናል።
አዎ፣ ዛሬም በምሽቱ እንግዲህ አዳዲስና ወቅታዊ መረጃዎችን ይዘን መጥተናል። አብራችሁን ቆዩ።
አዎ፣ አብራችሁ ቆዩ። ተመልካቾቻችን፣ በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። ለዛሬ እንግዲህ ቀዳሚ ያደረግነው መረጃ የመጽሐፍ መረጃ ነው። በማታ ማታ ፍቅፋቂና ባርቾ መጽሐፎቿ የምናውቃት ህይወት እምሻው አሁን ደግሞ ትንሽ ጠፋ ብላለች እንጂ በማህበራዊ ሚዲያ ላይ በምትጽፋቸው አጫጭር ጽሁፎች በደንብ እናውቃታለን። አሁን ደግሞ እንግዲህ ዳንሰኛዋ ለእርቃን ሩብ ጉዳይ በሚል ርዕስ ያሳተመችውን እንግዲህ አጫጭር ልብ ወለዶች ስብስብ የሆነውን መጽሐፏን በቅርብ ቀን ለንባብ ይበቃል ብላለች። በውስጡም እንግዲህ 27 አጫጭር ታሪኮች ይገኙበታል።
በየቀኑ አዲስ በምሽት ዩቲዩብ ቻናል ላይ ትገኛላችሁ። የምሽቱ ወሬዎቻችን እንደቀጠሉ ናቸው። ሙዚቃዊው ከትግራይ ባህል ቡድን ጋር በመሆን የአሸንዳ ጨዋታዎች የተሰኘ አልበም አዘጋጅቼ በቅርቡ በሙዚቃዊ የዩቲዩብ ቻናል እና በሁሉም የዲጂታል መተግበሪያዎች እለቃለሁ ብሏል። ከአሸንዳ ጨዋታዎች አልበም እቡኔ የተሰኘው ነጠላ ዜማ ተለቋል። ጉጅለ ባህሊ ትግራይ የትግራይ ባህል ቡድን በ1960 የተመሰረተ ሲሆን ከ2004 ዓ.ም ወዲህ ራሱን ሁለተኛው ትውልድ በማለት ከድሮዎቹ ሶስት አባላቱን በመያዝና 34 አባላትን በመጨመር በሀገር ውስጥና ከሀገር ውጭ የባህል ሙዚቃዎች ስራዎቻቸውን በማቅረብ ላይ ይገኛሉ። በሙዚቃዊ የዩቲዩብ ቻናል ደግሞ ከአልበሙ ላይ እቡኔ የሚለው ነጠላ ዜማ ተለቋል። ተመልከቱት።
ተመልካቾቻችን፣ በቀጣይ ደግሞ እንግዲህ የያዝነው መረጃ የሙዚቃ አቀናባሪው ያምሉ ሞላና ድምፃዊቷ መና ወረደ በጋራ የሰሩት ገሚስ አልበም ወይም ደግሞ EP አለ። አዲስ አልበም ነው እንግዲህ፣ አዲስ ቀለም የተሰኘ ርዕስ የተሰጠው ይህ ገሚስ አልበም የሙዚቃ አልበም በስፖቲፋይ የሙዚቃ መተግበሪያ በኩል ለአድማጮች ደርሷል። ይህ አልበም እንግዲህ በውስጡ ምንድን ነው፣ ኤሌክትሪክ፣ ማዕዘን፣ ተውተውና አንድ ሰሞን የተሰኙ አምስት ሙዚቃዎችን በውስጡ ይዟል። የዚህ አልበም ግጥም እንግዲህ ግጥሙንም ዜማውንም ቅንብሩንም mastering ኡንም በተጨማሪ ሁሉንም በሚባል ደረጃ እንግዲህ የሰራው ያምሉ ሞላ ነው። በከበሮ ደግሞ አገረ ሰላም ሻፊ፣ በመሰንቆ ሀዲንቆ፣ በክራር ደግሞ ፋሲካ ኃይሉም ተሳትፎበታል።
ወሬዎቻችን እንደቀጠሉ ናቸው። ሌቭል ዋን ኢንተርቴንመንት እና ላላ ፕሮዳክሽን በጋራ በመሆን ሊያዘጋጁት ያሰቡት ኦሎምፒክ ኮንሰርት ለሐምሌ 13 ቀን ነበረ ቀጠሮ ተይዞለት የነበረው። ነገር ግን ከአቅም በላይ በሆነ ችግር ላልተወሰነ ጊዜ የተራዘመ መሆኑን ነው ከታላቅ ይቅርታ ጋር የገለጹት አዘጋጆቹ። በቀጣይ በሚኖረው የቀን ለውጥ ደግሞ አስቀድመን የምናሳውቅ ይሆናል ብለዋል። ኦሎምፒክ ኮንሰርት አሁንም ለጊዜው ተራዝመዋል።
ተመልካቾቻችን፣ በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ትገኛላችሁ። አሁንም መረጃዎቻችንን ወደ እናንተ ማድረስ ቀጥለናል። በሲዳማ ባህል እና የሕዝቡ አኗኗር በተጨማሪም አመጋገብ፣ የክልሉን መልክዓ ምድር የዳሰሰው፣ በዋናነት ደግሞ ትኩረቱን የሲዳማን የግጭት አፈታት መርሆች ላይ የሚያጠነጥነው አፊኔ ፊልም በአዲስ አበባ መታየት ጀምሯል። ፊልሙ ቀደም ሲል በሲዳማ ባህል ማዕከል ተመርቆ ነበረ። አሁን ግን በዓለም ሲኒማና በሌሎች የተመረጡ ሲኒማ ቤቶች መታየቱን ጀምሯል። በፊልሙ ላይ እንግዲህ ተወዳጆቹ ግሩም ኤርሚያስና አማኑኤል ሀብታሙ ተጣምረውበታል። Direct የተደረገው ደግሞ ታሪኩ መኮንን ዘታሪያን ነው direct ያደረገው። ስለዚህ በዓለም ሲኒማና በሌሎች ሲኒማ ቤቶች እየታየ ነው። ገብታችሁ እንግዲህ መመልከት ትችላላችሁ።
የማያረጅ ውበት የሚል የስዕል አውደ ርዕይ ተከፍቷል። ሰዓሊው እንዳልካቸው ተፈራ ነው። ይህ የስዕል አውደ ርዕይ እንግዲህ ካሳንቺስ በሚገኘው ፈንድቃ የባህል ማዕከል ነው ለእይታ የበቃው። እስከ ሐምሌ 24 ድረስ ይቆያል።
በየቀኑ አዲስ በምሽት የዩቲዩብ ቻናላችን በመከታተል ላይ ትገኛላችሁ። በቻናላችን ላይ ደግሞ subscribe፣ like፣ share ማድረጋችሁንም አትርሱ። ቤተሰብ ሁኑን። መረጃዎቻችን እንደቀጠሉ ናቸው። ራይል።
አዎ፣ እንደቀጠሉ ናቸው። የመጨረሻ አንዳንድ መረጃዎች እጃችን ላይ ያሉ፣ እኔ ጋር ያለውን ላጋራቸውና ከዛ ትቀጥላለህ። ሌሊሳ ግርማ አዲስ መጽሐፉን ሊያወጣ ነው። ከዚህ ቀደም እንግዲህ በርከት ባሉ ስራዎች እናውቀዋለን። በግሉ ያበረከታቸው ስራዎች የንፋስ ህልምና ሌሎችም፣ አፍሮጋዳ፣ መሬት፣ አየር፣ ሰማይ፣ የከበረ እውነት፣ ነጸብራቅ፣ ይመስላል ዘላለም፣ እስቲ ሙዚቃ የሚባሉ ስራዎችን ለብቻው የሰራቸው ስራዎች ናቸው። ከሌሎች ጸሐፊያን ጋር ደግሞ በጋራ በመሆን መልክዓ ስብሐትን፣ አማሌሌን፣ እልፍ ተረክ የሚል፣ ጉራማይሌ፣ እነዚህን መሰል ስራዎች ደግሞ አንድ ላይ ከሌሎች ጸሐፊያን ጋር በመሆን አበርክቶልን ነበረ። አሁን ደግሞ እንግዲህ ደማቆቹ የተሰኘ ርዕስ የተሰጠውን የትርጉም መጽሐፉን በቅርቡ ለአንባቢያን እንደሚያደርስ በማህበራዊ ትስስር ገጹ አስፍሯል።
አስታውቋል። እሺ፣ የመጨረሻው የስፖርት መረጃችን ነው የሚሆነው። እንግዲህ አነጋጋሪ የሆነ ነው፣ በአፍሪካም ጭምር አነጋጋሪ የሆነ ብስክሌተኛ ነው። ኤርትራዊው ቢኒያም ግርማይ በቱር ደ ፍራንስ አዲስ ታሪክ ያስመዘገበ አፍሪካዊ ሆኖ ተመዝግበዋል። በ2024ቱ የቱር ደ ፍራንስ ውድድር ነው እንግዲህ የሶስተኛ፣ ስምንተኛ እና 12ኛ ደረጃ ውድድሮችን በማሸነፍ የመጀመሪያ ጥቁር አፍሪካዊ ሲሆን በአረንጓዴ ማሊያውም ደግሞ በሰበሰበው ውጤት ቀዳሚ ሆኖ በማጠናቀቅ በውድድሩ የታሪክ መዝገብ ስሙን ሊያሰፍር ችሏል። በጣም የሚገርም፣ በጣም አነጋጋሪ ነበረ። ደግሞ ፉክክሩ ቀላልም አልነበረም እውነት ለመናገር። እና ደግሞ በአፍሪካ ብሎ ነው እንግዲህ ይሄ የመጀመሪያ አዲስ ታሪክ ያስመዘገበ ብስክሌተኛ ሆኗል ቢኒያም ግርማይ።
እንደ አፍሪካዊነታችን እንኮራለን እኛም። አዎ፣ እንግዲህ መረጃዎቻችን እነዚህን ይመስሉ ነበረ አይደል? እስካሁን የሰማችኋቸውን ይመስሉ ነበረ። ለዛሬ ምሽት ያዘጋጀናቸው መረጃዎች እስካሁን ድረስ እንግዲህ በየቀኑ አዲስ በምሽትን ስትከታተሉ፣ ስትሰሙን፣ ስታደምጡን የነበራችሁ በሙሉ እናመሰግናለን።
አዎ፣ ለነበረን ቆይታ አመሰገንን። በየቀኑ አዲስ በምሽት የዩቲዩብ ቻናላችን አሁንም በነገው ደግሞ ስንገናኝ በአዳዲስና ወቅታዊ መረጃዎች እንገናኛለን። ለዛሬ በደህና እደሩ።
መልካም ምሽት።